ከእናንተ ጋር በጣም ሰፊ ሀሳብ ነው፣ ግን አንድ ነገር ብቻ ከያዛችሁ ይበቃል። የእግዚአብሔር የአምላካችንን ታሪክ መረዳትና ከዚህ ታሪክ አንጻር መኖር በሚል አካፍላችኋለሁ። በጣም ሰፊ ሀሳብ ነው። በጣም depth ያለው ነገር ነው። በአንድ ፕሮግራም አልጨርሰውም፣ ግን የተወሰነ ሀሳብ ከያዛችሁ ይበቃል። መንፈሳዊ ሕይወት ቅድም ሲናገር ነበረ። መንፈሳዊ ሕይወት ምንድን ነው? It's like a journey ነው። ረጅም መንገድ ነው። መንገዱ ደግሞ በጣም አድካሚ ነው። አንዳንድ ሰዎች እንደሚያቀሉብን አይደለም። ለምሳሌ ሮሜ 8 ስታነቡ ክርስትና ወይ ደግሞ spiritual life ን በ journey ይመስለዋል። እና የዛን መንገድ ባህሪያቶች ደግሞ ሲናገር በጣም አድካሚ ነው። ለምሳሌ ረሃብ አለበት፣ ቸነፈር አለበት አይደል? ሮሜ 8 ትዝ አላችሁ? ግን እንደዚህ ይላል፣ እነዚህ ሁሉ ከእግዚአብሔር ፍቅር ሊነጥሉን አይችሉም፣ አቅም የላቸውም። ይህንን ተረድቻለሁ ይላል ጳውሎስ። እና ከሆነ ቦታ የሚጀምር ወደ ሆነ ቦታ ደግሞ የሚሄድ የሆነ ቦታ የሚያልቅ መንፈሳዊ ጉዞ ነው። መንፈሳዊነት ጉዞ ደግሞ የሚጀምረው እዚሁ እኔው ጋር የሚያልቅ ነው። ከሆነ ቦታ ወደ ሆነ ቦታ አይደለም፣ ወይ ከግብፅ ወደ ከነዓን አይደለም። ጉዞው እናንተ ውስጥ ጀምሮ እናንተ ውስጥ የሚያልቅ ነው። ጌታ ይባረክ። ለዚህ ነው ከዳንን በኋላ እኮ መጽሐፍ ቅዱስ በጣም አትኩሮት ሰጥቶ የሚናገረው ስለ transformation አይመስላችሁ? እና እንደዚህ ቱቱ ተብለን ተመርቀን አይደለም። Tough የሆነ መንገድ አለ። ከባድ የሆነ መንገድ አለ። መንገዱ ደግሞ የሚቀለው እንዲቀሉ የሚያደርጉ ንግግሮች ስለተነገረን ሳይሆን it's because of the Holy Spirit አይደለም? ሮሜ 8። ስለዚህ እንደ መንፈሳዊ ተጓዥ ራሳችሁን አስቡ። እምለውም ሀሳብ ከዛ ጋር ስለሚያያዝ ነው። እና አንድ ጊዜ የሰማሁትን ነገር ልንገራችሁ። አንድ ሰው ከእስልምና ወደ ክርስትና ይመጣል። እዚህ ሀገር አይደለም፣ አሜሪካ ነው። እና ወደ ክርስትና ከመጣ በኋላ በክርስቲያኑ community ውስጥ እየኖረ የታዘበው ነገር ገርሞታል። እና ለወዳጁ የተናገረውን ነገር ነው የምነግራችሁ፣ ከምለው ነገር ጋር ስለሚያያዝ ማለት ነው። እንደዚህ አለ፣ እኔ ሙስሊም በነበርኩኝ ጊዜ፣ I wish የሆነ ነገር ስዬ ባሳያችሁ ማለት ነው። እና አሁን ለምሳሌ እዚህ ላይ ትልቅ የክብ ስዬ፣ ለምሳሌ እችኛዋ ትታያለች፣ ይሄኛው ይታያችሁ፣ ትልቅ የክብ ይስልና ትንሽዬ dot መሀል ላይ ያደርግና ሙስሊም በነበርኩኝ ጊዜ እቺ dot ዋ ህይወታችን ናት። ይሄ ትልቁ ክብ ደግሞ ለፈጣሪያችን የምንሰጠው value ነው። ግን ወደ ክርስትና ስመጣ ግን በ reverse ነው። ሰውየው ከክርስትና ወጥቶ አይደለም፣ ግን ትዝብቱን ነው የሚናገረው። እና ሰዎች ለህይወታቸው የሚሰጡት ዋጋ ለእግዚአብሔር ከሚሰጡት ዋጋ ምን ያደርጋል? ገብቷችኋል? ምሳሌ ማለት real history ነው የነገርኳችሁ። ስለዚህ እነሱ ሙስሊሞች ነው ያው ስለምታውቁ ማለት ነው። አንድ conviction አላቸው። ያ conviction ኣቸው ደግሞ ምንድን ነው? አላህ ፈጣሪ ነው፣ አምላክ ነው። ነብዩ መሐመድ ደግሞ መልእክተኛ። በቃ this is ለዚህ conviction ኣቸው ህይወታቸውን ይሰጣሉ። ምን ልላችሁ መሰላችሁ? ለህይወታቸው የሚሰጡት ዋጋ እና ለህይወታቸው የሚሰጡት ዋጋና የሚኖሩለት ወይም የሚሞቱለት cause ስላለ ነው። ያንን ነው ማወራችሁ ማለት ነው። ስለዚህ አምላካችን እግዚአብሔር የእሱ ታሪክ አካል እንድንሆን invite እንደሚያደርግልን ልነግራችሁ ነው። አሜን ነው። እኛ ብንገለብጠው፣ ብዙ ሰባኪዎች፣ ብዙ አስተማሪዎች ቢገለብጡትም፣ ማለት እግዚአብሔርን ወደ ህይወታችሁ ጥሩት እንባላለን አይደል? No, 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 it doesn't work እንደዛ። እግዚአብሔርን ወደ ህይወታችን አንጋብዘውም። እሱ ግን ወደ እሱ invite ያደርገናል። አሜን ነው። እንደዛ የምንልበት ሌላ አውድ ሊኖር ይችላል። ግን የምነግራችሁ ከሰማችሁኝ ሌላ መልክና ሌላ አውድ አለው። ስለዚህ የአምላካችንን ትልቅ ታሪክ understand እናድርግ መጀመሪያ። ከዛ ታሪክ አንጻር ህይወታችንን፣ existence ኣችንን ምን እናድርግ፣ align እናድርግ ከዛ ነገር ጋር የሚል ሀሳብ ነው የምነግራችሁ። ስለዚህ እግዚአብሔር አምላካችን አንድ ነው። ራሱን ግን በተለያዩ ዘመናት ውስጥ በነበሩ የሰው ልጆች ህይወት ውስጥ ራሱን ምን አድርጓል? ራሱን ገልጧል። እግዚአብሔር መስራት የፈለጋቸውን ነገሮች ብቻውን አልሰራም። ለምሳሌ ዘፍጥረት in the beginning ይለናል፣ በመጀመሪያ ይለናል። እኔ በጣም የሚገርመኝ ቃል ምን ማለት መሰላችሁ? እግዚአብሔር by his divine choice፣ በራሱ ፈቃድ፣ በራሱ ምርጫ፣ በጊዜና በቦታ ራሱን limit አድርጎ ታሪክ ጀመረ። ያማከረው አልነበረም፣ ከሱ ጋር የተማከረ አልነበረም። ስለዚህ የሚሰራቸውን ነገሮች ሁሉ ሲያስብ እግዚአብሔርን መሆን ይጠይቃል። በእርግጥ አንድ ሁለት ቦታና ጊዜ ከመጀመራቸው በፊት በዘላለም ውስጥ እግዚአብሔር በምን አይነት ሁኔታ ውስጥ እንደነበረ ለማሰብ ነው የምላችሁ። Fraction of divinity ያስፈልጋል ቢያንስ። ገብቷችኋል? ትንሽ ወይንም እግዚአብሔርን መሆን ይጠይቃል። ካልሆነ ግን እግዚአብሔርን የነገረንን፣ እግዚአብሔር ራሱ የነገረንን ማመን ይቀላል። ስለዚህ እግዚአብሔር ማንም ሳይኖር በፊት ያሰበውን ነገር መስራት ሲጀምር ራሱን በራሱ ፈቃድና ምርጫ limit አድርጎ he become a part of the created world። ራሱ የፈጠረው ዓለም አካል ሆነ። ስለዚህ የፍጥረታት ታሪክ ሀ ብሎ ሲጀምር የራሱም የእግዚአብሔር ታሪክ ሀ ብሎ ጀመረ። ገብቷችኋል እያልኩ ያለሁት? ስለዚህ by his divine choice ነው ያልኳችሁ፣ he become a part of the world። ስለዚህ የዓለም ታሪክና የአምላካችን የእግዚአብሔር ታሪክ ጎን ለጎን ነው፣ overlap ያደርጋል። Interwoven ነው፣ የተሳሰረ ነው፣ የተጋመደ ነው። ኃጢአት ምናምን ጋር እንዳትሄዱ እሺ፣ እመጣለሁ እዚህ ጋር። አንዳንድ ሰዎች እንደሚሉን አይደለም፣ ወይም እግዚአብሔር ጣልቃ ገብቶ ምናምን የሚባል ነገር የለም። Because አንድ አመለካከት አለ፣ deistic view of God ያላቸው ሰዎች አሉና እግዚአብሔር ትቶን ታሪካችንን እኛ እየኖርን ነው፣ ህይወታችንን እኛ እየኖርን ነው። Someday የሆነ ጊዜ ለእግዚአብሔር መጥቶ intervene አደረገ የሚባል ነገር አይሰራም። የእሱ ታሪክና የእኛ ታሪክ አብሮ የተሳሰረና የተጋመደ ነው። የሌለ በሚመስለን ጊዜ እንዲያውም እግዚአብሔር አብሮናል። የሌለ የሌለ በመሰለን ጊዜ። እኔ በጣም ይገርመኛል። ሰው እኛ ማለት ነው በጣም tiny particle ነን። ከቆማችሁበት መሬት ጋር ራሳችሁን አነጻጽሩ። ተዉት universe፣ በጣም tiny particle፣ በጣም ትንሽ ቅንጣት ነን። በዚህ ቅንጣት በምታክለው ሰው ታሪክ ውስጥ ትልቅ ታሪክ እግዚአብሔር ይሰራል። ያ ትልቁ ታሪክ የእሱ ታሪክ ነው። የራሱ የእግዚአብሔር ታሪክ ነው። የጻፍኩትን ልተው፣ ሳስበው ጊዜ አይበቃኝ። እግዚአብሔር ትልቅ አምላክ ሆኖ ሳለ ትልቅነቱን በጊዜና በቦታ በሆነ ስፍራ የተለያየ አይነት culture ባላቸው ሰዎች ህይወት ውስጥ ራሱን ገለጠ አይደለ? ያ ትልቅ የአምላካችን ታሪክ አስደናቂ ታሪክ ነው። የድነት ታሪክ ይባላል። አይመስላችሁ? እና ከዚህ ከእግዚአብሔር ከአምላካችን ታሪክ አንጻር ህይወታቸውን align አድርገው አስተካክለው የኖሩ መኖር ያቃታቸው ሰዎች አሳይቻችሁ ብጨርስ ይቀለኛል። ቀላል አልነበረም። ህይወትን ማስተካከል፣ ከእግዚአብሔር ታሪክ አንጻር ታሪክን መቃኘት ቀላል አልነበረም። ለምሳሌ የመጀመሪያው ሰው ማነሳው አብርሃም ነው። አብርሃም ስለ አብርሃምነቱ አልተጠራም። ሲጀመር አብርሃም he was nobody፣ ታሪክ የማያውቀው፣ የሆነ ስፍራ የሚኖር፣ አብሯቸው ከሚኖሩ ሰዎች አብርሃምን የተለየ የሚያደርገው ምንም አይነት quality የሌለው፣ እግዚአብሔር ወደ አብርሃም እንዲያይ፣ እግዚአብሔር ወደ አብርሃም እንዲመለከት፣ አብርሃም ጋራ እግዚአብሔርን የጠራ፣ attract ያደረገ ምንም አይነት qualification የሌለው nobody ነው አብርሃም። ግን እግዚአብሔር ታሪክ መስራት ስለፈለገ ታሪኩን ለመስራት invite አደረገው። ወደ አብርሃም መጣ። ስለዚህ ዘፍጥረት ምዕራፍ 12 አብርሃምን ጠራው እግዚአብሔር። Election ማለት ነው፣ ምርጫ፣ በጸጋ የሆነ ምርጫ፣ በሉዓላዊነት የሆነ ምርጫ። ስለዚህ አብርሃምን እግዚአብሔር ጠራው። So invite አድርገው ማለት ነው። አብርሃም፣ just be part of my story። አንተ የራስህ የሆነ ታሪክ ይኖርሃል እኮ somewhere የሆነ ቦታ፣ ግን let's do something ነው። ገብቷችኋል አይደል? ከዛ አብርሃምን ጠራው እግዚአብሔር። አብርሃም ለምን እንደተጠራ በግልጽ በማያውቅበት ሁኔታ ውስጥ ነበረ። ተገልጦለታል። Some kind of knowledge አግኝቷል። ሰላማ ስለ ጠሪው ማለት ነው። ግን በቂ አልነበረም። ለምን መሰላችሁ? አብርሃም ከጠሪው ከእግዚአብሔር አንጻር ራሱን align ያደረገው በተጠራባቸው season ኦች አልነበረም። ያልጠራ ነገር ነበረው አብርሃም። ያልተስተካከለ ነገር ነበረው አብርሃም። That's why እኮ እኔ እግዚአብሔር ደስ የሚለኝ እኛ የትም ብንሮጥ እኮ የትም አንደርስም አይደል? አንዳንድ ሰው ገመድ ይዞ church ይመጣል፣ እግዚአብሔርን ሊያስፈራራ ማለት ነው። ዛሬ ስሜን ካልጠራው አታገኘኝም ይላል። የትም አትሄዱም እኮ። ብትሄዱም እንደዛ በዛ መንገድ ብትሄዱም የት ነው እግዚአብሔር? ካናቴ በላይ ያለው ሰማይ ይመስላችኋል? አብርሃም እግዚአብሔርን መከተል ጀመረ። እግዚአብሔር ምን አለው? Now አንተ ቻናል ትሆናለህ አለው አይደል? የበረከት ቻናል ትሆናለህ። ይህንን ሳነብ ምን ትዝ ይለኛል መሰላችሁ? አዳም ትዝ ይለኛል። አዳም የተፈጠረው ቻናል እንዲሆን ነበር አይደል? አይደለ? So እግዚአብሔር በአብርሃም ሕይወት ውስጥ በሚሰራው ስራ ከዘፍጥረት ምዕራፍ 1 እስከ ዘፍጥረት ምዕራፍ 11 ያለውን ነገር reverse ማድረግ ፈልገው ነበር። ግን at this point of time አብርሃም ይሄንን realize የሚያደርግበት፣ ይሄንን የሚያስተውልበትና የሚረዳበት ጊዜ ላይ ግን አልነበረም። ስለዚህ ከአብርሃም ከእግዚአብሔር ጋር ያስጉዘው፣ ከእግዚአብሔር ጋር ያስኬደው የነበረው probably የአብርሃም ጥያቄዎች ነበሩ። አብላኝ፣ አጠጣኝ፣ ጠብቀኝ ምናምን ወይም basic የሆኑ ጥያቄዎችን ይጠይቅ ነበር። እኔ አንድ ቦታ አስደነግጥኳቸው እንደዚህ ብዬ፣ ምናልባት እንደ እግዚአብሔር በአእምሯችን ውስጥ ያስቀመጥነው፣ እንደ እግዚአብሔር የምናስበው ነገር probably በእናንተ አቅምና ጉልበት ለማሳካት ያልቻላችኋቸውን ነገሮች የሚያሳካ የሆነ divine being፣ የሆነ መለኮታዊ ኃይል አድርጋችሁ ታስቡት ይሆን?
ለአብርሃም እንደዚህ ነበር እግዚአብሔር። ጣዖት አምላኪ ነበረ። ከዛ ያንን ጣዖት አምላኪነት replace ያደረገለት የሚያወራ አምላክ አገኘ አሁን። ስለዚህ ጠብቀኝ ነው፣ አብላኝ ነው፣ አጠጣኝ ነው፣ whatever ነው። But እግዚአብሔር ግን በአብርሃም ሕይወት ውስጥ የሆነ ማበጃጀት የፈለገው pattern ነበር። አብርሃም ሲያንቀላፋ የሚቀጥል፣ ወደ ሌላ የሚያልፍ፣ የሚሻገር የሆነ pattern ግን አብርሃም ሕይወት ውስጥ እስኪያገኝ ድረስ በአብርሃም በሽማግሌው እርምጃ ልክ እግዚአብሔር ተራመደ። እግዚአብሔር ደስ የሚለኝ ባህሪ ያልኳችሁ ነው። እንደዚህም ብለህ ሂድ፣ እንደዚህም ብለህ ሂድ፣ እግዚአብሔር በህይወት እኔ ይገርመኛል። ብዙ testimony ዎቻችን distorted ናቸው፣ የተበላሹ ናቸው። ለአምላካችን ለእግዚአብሔር የሚመጥኑም አይደሉም። አይመስላችሁ? እኔ አረብ ሀገር ኖሬያለሁና አረቦች በጣም rich ናቸው፣ ሀብታም ናቸው። እና ይገርሙኛል lifestyle ኣቸውን። ለምሳሌ ሞል ሲሄዱ፣ ትልልቅ ሞል ሲሄዱ ለሞል ተብሎ መኪና አላቸው። ለሞል ብቻ ማለት ነው። ደግሞ ይሄ desert safari ታውቃላችሁ? አሸዋ ላይ ለመንደባለል አላቸው፣ ለዛም መኪና አላቸው። ደግሞ አርብ አርብ፣ ጁማ ማለት እንደኛ Sunday እሁድ ማለት ነው። አርብ አርብ ደግሞ ማነጀቢያ መኪና አላቸው። ይሄ በጣም የሚደብልቅ ድብልቅልቅ የሚያደርግ የሚጮህ ስፖርት መኪኖች አሏቸው። እና እኛ refer የምናደርጋቸው ስለ እግዚአብሔር ለማውራት የምንጠቅሳቸው ነገሮች ያስቁኛል። በእርግጥ ሁሉ በእግዚአብሔር ነው። ብንበላም ብንጠጣም በጣም ተራ የሆኑ ነገሮች ሁሉ በእርሱ ነው። ግን እያልኳችሁ ያለሁት ምንድን ነው? Perspective ኣችሁ ይቀየር። እግዚአብሔር ሲያደርግልኝ ብርታቱን ለማሳየት አይደለም፣ አቅሙን ለማሳየት አይደለም። እና ብዙ ጊዜ check አድርጎ የተመካችሁበት እግዚአብሔር ይጠፋል። That is false conception of God። ወይም ደግሞ እውነተኛው እግዚአብሔር እዚህ ጋር ራሱን፣ ሐሳቡን፣ ፈቃዱን ቢያስታውቀን ስንቶቻችን this is real God ብላችሁ ትቀጥላላችሁ? እንደማለት እኮ። እና ቪትስ፣ አሁን ቪትስ መኪና ብትሉት እኮ ምንድን ነው ቪትስ የሚል ሊላችሁ ይችላል። ገብቷችኋል? ቪትስ ስለመኖሯም ማያውቅ ሀብታም አለ ምድራችን ላይ። ምላችሁ ይገባችኋል? አብርሃም እግዚአብሔር በሱ ህይወት እየሰራው ያለውን ያንን divine project እስኪረዳ ድረስ እግዚአብሔር ጠበቀው። አብርሃም ከእግዚአብሔር ለማግኘት የሚፈልጋቸውን ነገሮች ቀድሞ ነው ያገኛቸው። ቀድሞ ነው ያገኛቸው። እግዚአብሔር ከአብርሃም የሚፈልገውን ነገር ግን ለማግኘት at least 50 ዓመት ፈጅቶበታል። ዘፍጥረት ምዕራፍ 12 እና ዘፍጥረት ምዕራፍ 22 መካከል at least 50 ዓመት አለ። እና እኔ እዚህ ልመካ እችላለሁ፣ የኔ ጌታ ምናምን እያልኩኝ refer የማደርጋቸው ነገሮች ሁሉ ደስ የሚለው እኮ ምን መሰላችሁ? Life experience ደስ ይላል አይደል? አሁን ልጅ ያላችሁ ታውቁታላችሁ። ምንም አንዳንዴ እኮ አቤት ስናስመስል ስንችልበት ማለት ነው። ምንም መቀባባት አያስፈልግም። እኔ አንዳንዴ እንደዚህ እላለሁ። በምሳሌ ነው፣ እሺ፣ ያለ ሜካፕ ታምራላችሁ። ያለ ሜካፕ እግዚአብሔር በጠዋት ፊት እግዚአብሔር ይወዳል። ሜካፕ እህቶች የሚቀቡትን አይደለም ያልኩት። ምንም ሳትለጥፍ ላይ ላይ ማለት ነው። ምንም ነገር add ሳታደርግ inch inch የእግዚአብሔር ፍቅር አይጨምርም። አንተ ብታገኝ ባገኘኸው ላይ ደግሞ ሌላ ብዙ ምንም እና አሁን ልጅ ቢኖርህ ልጅ ሽቶ ተቀብቶ ነው እንደ አንተ ጋር daddy ጋር ልቅረብ እስቲ ብሎ ሻወር ወስዶ ምናምን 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 ነው የሚመጣው። አይደለም እኮ። ክርስትና that much simple ነው። ከእግዚአብሔር ጋር የሚኖር relationship ነው። እና አንዳንድ ሰው mechanical ያደርግብኛል ህይወት። መንፈሳዊ mechanical አይደለም። በቃ አንድ ሰዓትም ጸልይ፣ 4 ሰዓትም ጸልይ፣ relationship quality ው ይጨምራል እንጂ እግዚአብሔር አንተን የሚያይበት አይኑ እንትን ይላል ማለት አይደል።
እና እግዚአብሔር attract ለማድረግ ብዙ ድራማዎች አሉ፣ church ውስጥ የሚሰሩ ድራማ። እና don't፣ እግዚአብሔር manipulate አይደረግም። ግን ያ genuine የሆነ experience ግን ይወደዋል እግዚአብሔር። ጎዶሎ ነኝ ስትለው አይኮረኩምህም። ጥበብን ይሰጣል፣ ጸጋን ያበዛል። ስለዚህ life አንተ ከልጅ ጋር የምትኖረው ያክል ቀላል መሆን አለበት እንጂ እኔ ይሄ ነገር የገባኝ ገላትያ ምዕራፍ 5 እና ምን ይላል? በሕግ መጽደቅ ብትፈልጉ ከክርስቶስ ተለይታችሁ ከጸጋ ወድቃችኋል። ከዛ እኔ ይህን እያነበብኩኝ በሕግ የሚለው ቦት ብዙ ነገር ተካው፣ እዛ ውስጥ አስገባው ማለት ነው። Spiritual እሆናለሁ ብላችሁ የምታስቧቸው የትኛዎቹም አይነት principle ኦች እመኑኝ ከክርስቶስ ያርቃቸዋል። እኔ ጳውሎስ ያለው ገባኝ። ለእኔ ሕይወት ክርስቶስ ነው። በመርህ የምንኖረው አይደለም ልላችሁ ነው። Genuine ወረ ይሄንን ያልኩበት ምክንያት መሰላችሁ? አብርሃም ከእግዚአብሔር ጋር genuine ነው relationship ኡ፣ የነበረው experience genuine ነው፣ የሚጣል አይደለም። ግን until አብርሃም እግዚአብሔርን ሀሳብ እስኪረዳ ድረስ አይደለም። ስለዚህ አብርሃም ያገኛቸውን ነገሮች ሁሉ ይዞ፣ አሁን perspective ቀይሩ እኮ ያልኳችሁ መሰለህ። እግዚአብሔር ለአብርሃም ያደረገለትን ነገር ሁሉ ለምን አደረክለት ብትሉት ምንድን ነው የሚላችሁ? እግዚአብሔር አብርሃምን ብትጠይቁት ደግሞ የኔ ጌታ ሊላችሁ ይችላሉ። እንደኔና እንደናንተ ዋ የኔ ጌታ እኮ ይችላል ማኖር ምናምን ሊል ይችላል። እግዚአብሔርን ብትጠይቁት ግን I believe እንደዚህ የሚል ይመስለኛል። The only reason አብርሃምን የባረኩበት፣ አብርሃምን የጠበቅኩበት፣ አንዳንዴም smart ሲሆን ምናምን ሲዋሽ ምናምን እንትን ያልኩበት the only reason እኔ ከእሱ ጋር እንዳለው እንዲያውቅ። That's it. Sign post ኦች ናቸው። ገብቷችኋል? ጠቋሚዎች ናቸው። አብርሃም now he become a partner፣ ከእግዚአብሔር ጋር እየሰራ ያለው ታሪክ አለ። የዛ ታሪክ አካል መሆኑን እስኪረዳ ድረስ ግን እግዚአብሔር ያደርግለታል። ጥያቄውን ይመልስለታል። ሲያዝን ያጽናነዋል። ሲደክም ያበረተዋል። አይዞ ይለዋል። For one reason። አብርሃምስ ሌላ ዓለም ውስጥ ላይ ያለው። በነገራችን ላይ ወንጌላትን ስታጠኑ እንደዚህ ናቸው miracle ኦቹ። ወንጌላት ውስጥ የተጻፉት miracle ኦች በሙሉ እንደዚህ ናቸው። የዚህ ያክል ዋጋ ነው ያላቸው ከአድራጊው አንጻር ካያችኋቸው ማለት ነው። ከተደራጊው አንጻር ጉዴን የነገረኝ ብሎም ከተማ ገብቶ የሚያወራም ሰው ሊኖር ይችላል ከተደረገለት አንጻር። ከአድራጊው አንጻር ግን confirmation ናቸው። በቃ እና እኔ ሰባኪ ምናምን አንዳንድ ሰባኪዎችን ስመክር please መድረክ ላይ ቆማችሁ character አታስጠኑ። Character አታስጠኑ። የምታገለግሉ ወንድሞች ካላችሁ ምን ማለት ነው? እዚህ ጋር ቆሜ ጌታ የሰጠኝ ቃል እልና ያቺ ደም የሚፈሳት መከረኛዋ ሴት አለች አይደል? እሷን ጠቅስና ከዛ እያንዳንድሽ ራስሽን situate ታደርጊያለሽ። ምን ውስጥ? The same life condition ውስጥ አለን ሁላችን። ስለዚህ ሁሉም ደም በሚፈሳት ሴት ጫማ ውስጥ ራሱን ያደርግና አልቆም ካለው የመከራው ምንጭ ለመላቀቅ መርህን ተምሮ ወደ ቤቱ ይሄዳል። በዚህ ስብከት እመኑኝ ክርስቶስን አትመስሉ። Never። ግን ማርቆስን ለምን ያችን ሴት ጻፍካት ብትሉት፣ look, Christ, the Son of God አስረጂ ነው ይሄ። የሕያው የእግዚአብሔር ልጅ ክርስቶስ በእኛ መካከል ስለመኖሩ ስለመመላለሱ አስረጂዎች ናቸው እነዚህ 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 ነገሮች፣ አይደለም ወይ? ምክንያቱም መሲሁ ሲመጣ እንዲህ እንዲህ ያደርጋል ተብሎ ስለተጻፈ ማለት ነው። ስለዚህ የወንጌላቱ ጸሐፊያን ተአምራቶቹን pick pick አድርገው ሲጽፉልን ስለ ኢየሱስ ሊያወሩን ፈልገው እንጂ እኛ እነዛን character ኦች every Sunday እያጠናን ከጌታ አንዳች የመቀበያ ቴክኒክ እንድንማር አይደለም። አይመስላችሁ? ስለዚህ አብርሃም ላሳጥርላችሁ፣ ሄደ ሄደ ሄደና 50 ዓመት ነው እንግዲህ። አንተ እኮ ቁጭ ብለህ እኮ በ30 ደቂቃ ታነበዋለህ እንዳይመስላችሁ። ላፍ ላፍ አድርገህ ስለምታነበው እንዳይቀላችሁ። አብርሃም ብዙ ታሽቷል። አካሉ ብቻ አይደለም ያረጀው፣ መንፈሱ ነው ያረጀው። Mature ያደረገው በአካሉ ብቻ አይደለም። እና እግዚአብሔር ለምንድን ነው አብርሃም መውለድ ይችል ነበር አብርሃም፣ ሳራ ነው የማትችለው። አሁን ከዛ እግዚአብሔር ግን ዝም አለው በቃ። ለምን? እግዚአብሔር አብርሃም ሕይወት ውስጥ የሚሰራውን ነገር የሚሰራው በጸጋ ነው፣ በራሱ ነው። ስለዚህ የሆነ qualification ስላሟላን የምንሰራው ታሪክ አይደለም። እግዚአብሔር የራሱ ታሪክ ነው፣ invite ያደረገን ታሪክ። ስለዚህ ዝም አለው ማለት ነው እስከማይችል ድረስ። ጌታ ይባረክ። መጀመሪያ እሷ አይደለች የሳቀችው፣ አሁን እሱም መሳቅ አለበት። አይደለም እንዴ? ይሄ natural ability ውን እስኪያጣ ድረስ እግዚአብሔር ዝም አለ ማለት ነው። ስለዚህ አብርሃም ሄደ ሄደ ሄደና ተጓዘና አንድ ጊዜ መጣ፣ አንድ ጊዜ ደረሰ። አብርሃም የምትወደውን ልጅህን ስጠኝ አለው። ዘፍጥረት 22 ላይ። እንዲያውም ሲጀምርም ነው እግዚአብሔር አብርሃምን ምን አደረገው? ፈተነው ይላል። Test። እኔ ግን በጣም የሚገርመኝ የተቀበልናቸውና ከእግዚአብሔር የተሰጡን ብዙ ነገሮች አሉ። አይ ያጠራቀምናቸው። አዎ፣ ስለ ጌታ አውሩ ብትባሉ ከሱ እኮ አትጀምሩ። አብዛኞቻችን ከሱ ከራሱ እኮ አንጀምር። በእኛና ስለ እግዚአብሔር ባለን እውቀት መካከል እግዚአብሔር ለእኛ ያደረገልን ነገሮች አሉ መካከለኛ። እነሱ ግን መራገፍ አለባቸው። ሮሜ ላይ ያለው ቃል እንደዚህ ይላል፣ እግዚአብሔርን እንደ እግዚአብሔርነቱ፣ God as he really is ማወቅ የእውነተኛ የንጹህ አምልኮ foundation እሱ ነው። Pure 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 አምልኮ። በእናንተና በእግዚአብሔር መካከል ያሉ ነገሮች በሙሉ ተንጠባጥበው ባለቁ ጊዜ እግዚአብሔርን፣ ሐሳቡን፣ ፈቃዱን፣ ፕሮግራሙን ብቻ ሙሉ ለሙሉ realize በማድረግ የሚመጣ አምልኮ። ከዛ ይዞ ልጁን ሄደ። ይስሐቅን ብቻ መሰዊያው ላይ ያቀረበ መስላችኋል? No። በይስሐቅ በኩል የተነገሩ ተስፋዎችን በሙሉ መሰዊያው ላይ ያቀረበ። ምን ማለት መሰላችሁ? ካሁን በኋላ ለመቀጠል ሳስብ እድሜም ዘመንም ብትጨምርልኝ ካሁን በኋላ የምኖርለት sufficient cause አንተ ብቻ ነህ። በይስሐቅ በኩል እንደዚህ ብሎታል ነበር ዘፍጥረት 22 ላይ፣ ስምህን እባርካለሁ አለ። By the way reverse ነው ያደረገው እግዚአብሔር። ከዘፍጥረት ምዕራፍ 1 እስከ ምዕራፍ 11 ያለውን ታሪክ ብታዩት፣ የሰው ልጆችን ታሪክ ብታዩት፣ ሁል ጊዜ ይሄ God centered የነበረው ይሄ Edenic life ነበር አይደለ? እግዚአብሔር መካከል ላይ ነው። ሁሉም ነገር around እግዚአብሔር ማለት ነው። Center of ምንድን ነው attention እግዚአብሔር ነበረ። ስለዚህ የሰው ultimate pleasure ኡ እግዚአብሔር ነበረ። አይደለም ወይ? ኃጢአት ሲመጣስ ተበላሸ። ሰው እንደዚህ ማሰብ ጀመረ። ልክ እንደ እግዚአብሔር I can create my reality፣ የራሴን ዓለም፣ የራሴን ታሪክ፣ የራሴን መንገድ መሄድ እችላለሁ ብሎ አሰበ ሰው አይደለም። That is sin ማለት ያ independence፣ አምላክን ከመካከለኝነቱ ገለል ስታደርጉት ወይንም ደግሞ ምን ማለት መሰላችሁ? በሐሳብ ዓለሜም በተግባር ዓለሜም እግዚአብሔርን exclude ሳደርገው፣ ያለ እግዚአብሔር ማሰብ ስጀምር፣ ያለ እግዚአብሔር ማድረግ ስጀምር፣ ያ ነው ኃጢአት። ስለዚህ እግዚአብሔር እዛ ጋር የራሱን ነገር ሰርቷል፣ የራሱን ነገር ፈጥሯል። So እናንተም እችን ነገር ብትበሉ you can create reality መፍጠር ትችላላችሁ። ይሄ እኮ ያስመረቅናል አይደለ? ይሄ ወንጌል ያስመረቅናል።
እዛ አፈፍ አድርጎ እግዚአብሔር ለምንድን ነው አትብሉ ያለው? አንዳንድ ሰው ምስኪን ያው እንደዚህ እንደዚህ የሚል ሰውዬ ራሱም እኮ እዛ አዳም ቢሆን እሱ ራሱ እንደዛ መብላቱ አይቀርም። ዛሬ በአዳም እንትን የሚለው ማለት ነው። አዳም ባይበላ ነው ምናምን የሚል ሰው ማለት ነው። ለምንድን ነው እግዚአብሔር ያንን ዛፍ እዛ ጋር ያስቀመጠው? ያንን ፍሬ እዛ ጋር ያስቀመጠው ለምን መሰላችሁ? No one፣ ያለ እኔ ምንም አይነት reality create ማድረግ አትችልም። Self sufficient ሆነህ መኖር አትችልም። ያው ምልክት ፍሬ አለ እዚህ አትብላ የሚል ማለት ገብቷችኋል። ሰው limited ነው ሰው ግን ያንን ነገር ሲያደርግ እንትና ከዛ ደግሞ ትዝ ይላችኋል ኃጢአት ምን እያደረገ መጣ? እየጨመረ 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 መጣና ዘፍጥረት 11 ላይ ምን ማድረግ ጀመሩ? Let's make history, let's make our name big እናድርገው አሉ። That's why አብርሃምን እግዚአብሔር ሲጠራ reverse ማድረግ ነው የፈለገው ያልኳችሁ ለዚህ ነው። ለምን ስምህን ታላቅ አደርገዋለሁ አለው። ገብቷችኋል contrast ኡ? እና አንዳንድ ቸርቾች ላይ ይለጠፋል ይሄ እንትን የገናናነት ዓመት፣ ስማችን የሚገንበት ዓመት ምናምን ይላል። Practically እኮ against God's pattern ማለት ነው። ግን ስም እግዚአብሔር ስሙን ያገነነለት እኮ አብርሃም እንዴት እንደሆነ ነግራቸዋል። ስለዚህ አብርሃም ሰጠ፣ መስዋዕት ሰጠ። ምን ማለት መሰላችሁ? ካሁን በኋላ I don't want to exist። Exist ማድረግ እንኳን ካለብኝ ለ existence ኤ በቂ cause ኡ reason ኡ አንተ ነህ እግዚአብሔር። በቃ አለቀ። ደስ አይልም? ይሄ ነው pure worship ያልኳችሁ። Wow አለ እግዚአብሔር። Wow ያለ ይመስለኛል እንደምትወደኝ ገብቷችኋል። ለምን early የሰበሰባቸው ነገሮች ሁሉ meaningless ሆኑበት፣ meaningless ሆኑበት። ያለማ? ያለ እግዚአብሔር። ስለዚህ ይስሐቅን ሰጠ፣ ምንም በቃ። ስለዚህ አሁን ካሁን በኋላ efficient የሆነ cause ቢኖር አንተ ብቻ ነህ። ከዛ ቀጥሎ ባለው ታሪክ ውስጥ ማን ይመጣል? ይስሐቅ ይመጣል። በነገራችን ላይ ልክ ዘፍጥረት 22 ላይ እግዚአብሔር ይህንን ነገር ከአብርሃም ጋር ከጨረሰ በኋላ ከዛ በኋላ እግዚአብሔርና አብርሃም አታገኟቸው። ለዚህ ነው እኮ እግዚአብሔር አብሮ የሆነ ነገር እያደረገልን የሚቀጥለው ለምንድን ነው ብያችኋለሁ። For simple one reason። ከዚህ በኋላ በቃ አብርሃም እንዲያውም spare time ነበረችው፣ ትንሽዬ ትርፍ ጊዜ ነበረችው። ዘፍጥረት 22 ላይ ታሪኩ አለቀ። ለምን? Now እግዚአብሔር የሚፈልገውን አገኘ። አብርሃም ህይወት ውስጥ የተስተካከለ realization፣ የተስተካከለ ግንዛቤ ስላለ now ምን ያደርጋል አብርሃም? ከዛስ ዘፍጥረት 22፣ 23፣ 24 ስታነቡ እንዲያውም ለይስሐቅ ሚስት ማዘጋጀት ጀመረ ምናምን በቃ 25:7 ላይ እግዚአብሔር አብርሃም ካንቀላፋ በኋላ እግዚአብሔር ለይስሐቅ ተገለጠለት ይላል። Now እግዚአብሔር now ይስሐቅን ምን እያደረገ ነው? አሁን ደግሞ invite እያደረገው ነው። ከአባት ጋር የሰራው ታሪክ ቀጥሏል። አብርሃም አንቀላፍቷል። አብርሃም now የለም፣ የራሱን part ሰርቶታል። ለምን ሲኒማ ስታዩ የራሳቸውን part እየሰሩ የሚወጡ ሰዎች አሉ አይደለ? እንደዛ ማለት እኮ ነው። Bigger ሲኒማው ግን ዋናው ገጸ ባህሪ ማን ነው? እግዚአብሔር ነው። Main character የማያንቀላፋው የማያልፈው hero ማን ነው? Hero ኣችን ማን ነው? Hero አታውቁም? ሲኒማ ላይ እና እኔ ግን አንዳንዴ ቅድም character ነው አይደለ? አሁን በሲኒማ ደግሞ ላስረዳችሁ የኛን experience። እና ዳይሬክተሩም ራሱ እግዚአብሔር ነው by the way select የሚያደርገው ምናምን። እና ሲኒማ ቤት አሁን በር ላይ ይቆማል አይደል? ዳይሬክተሩ ሲያስመርቅ እንዲህ ነው ፊልሜ ያያችሁት ወደዳችሁት ምናምን። እሱ ለማስተላለፍ የፈለገውን ሀሳብ ታሪክ የተሸከሙ ብዙ character ኦች አሉ። የእያንዳንዱ ሚና ይለያያል አይደለም? ግን ዳይሬክተሩን የገዛው ሀሳብ ግን ዳይሬክተሩ ጋር ያለው እሱን ካልነገራችሁት ያዝናል።
ይገርምሃል ትላላችሁ እናንተ። እኛም ባህሪ ነው ነገራችሁ። እንደዚህ ልስቁ ትችላላችሁ፣ ግን እንደዚህ ነን በመንፈሳዊ ህይወታችን። ይገርምሃል 20 ምናምነኛው ደቂቃ ላይ የሆነ ካፌ ውስጥ ቁጭ ብለው የሆነ በቃ ቆንጆ ሴት እንትን ሻይ አቅርባ ሄደችው ቆንጆ ሴት ብትሉት እንደማለት ነው። በቃ እኛ እየተመሰጠን ያለ ነው በአብርሃም በግና ፍየል ነው እየመረቀንን ያለ ነው። እሱ አብርሃም ፍየልና በግ አይደለም እኮ፣ ዘርህን ያስቀጥላል፣ ስምህን ያስጠራል የተባለውን እኮ ነው lose ያደረገው አይደለም። እና የሆነ በሆነ የምንመሰጠው ነገር አለ። አሁን እስቲ of course ለምሳሌ ምንም ሳታወራ የሆነ ነገር አስተናግዳ የሄደችው ቆንጆ ሴት of course ለፊልሙ continuity አስፈላጊ ናት አይደል? አይደለም ወይ? እና አስፈላጊ ታሪኩ እንዲቀጥል አስፈላጊ በሆኑ ነገሮች ትመሰጣለን። ታሪኩን የተሸከመ ዋናው እግዚአብሔር እያለ now እግዚአብሔር is inviting us። Of course ሁላችንም የምን አካል ነን? የዚህ ትልቅ grand narrative part ነን። አሜን። ከዛ ሲቀጥል ላሳጥርላችሁ። ታሪኩ ሲቀጥል ማን ጋር ይመጣል መሰላችሁ? ዮሴፍ ጋር ይመጣል። ለዛ ጋር ላሳየ፣ by the way እንደ tip ያዙት። እሺ፣ መጽሐፍ ቅዱስም እንደዚህ አድርጋችሁ አጥኑ። እና ዮሴፍ ጋር ይመጣል። ትረካዋ ይስሐቅ ምናምን እያለ ይመጣል ዮሴፍ ጋር። ዮሴፍ ዘፍጥረትን ስታነቡ፣ ዘፍጥረት ምዕራፍ 38 እና ምዕራፍ 39ን ስታነቡ ምንድን ነው እስቲ አሁን እኮ ያው character ስለለመድን ዘፍጥረት 39 የሚያወራው ስለ ዮሴፍ ጴጢፋራ ሚስት ምናምን ምናምን ትዝ ይላችኋል። ብዙ ጊዜ ተሰብካችኋል። I hope አይደለ? 38 ላይ ደግሞ ይሁዳ ከማን ነው ምኑ ነች የሚባለው? ምኑ ነበረች? የልጁ ሚስት ነበረች። እዛ ጋር የፎረሸውን ምናምን ነገር ነው እዛ ጋር 39 እንደዛ። ለምን ይመስላችኋል የዘፍጥረት ጸሐፊ ሁለቱን 38 39 እዛ አስቀምጦ 39 40 ላይ ደግሞ narration ኑ ይቀጥላል? ለምን ይመስላችኋል? ምን ነው ታውቃላችሁ? እሺ ላገናኝላችሁ። በዮሴፍ የ moral integrity ምክንያት ታሪኩ ቀጠለ። ገብቷችኋል? እንዴት ምናምን ቢወድቅ ኖሮ I don't know እንትን ላይ እንዳለው ማለት ነው። አንቺ ሴትዮ እምቢ ብትይ መዳን አናቅም። በቃ እግዚአብሔር አሁን ኢየሱስ ክርስቶስ ቢቀበሉት ኖሮ ምናምን foolish ጥያቄ አለ። እንደዛ ልትጠይቁ ትችላላችሁ። አይ ዮሴፍ ቢወድቅ ኖሮ ምናምን no። በዮሴፍ ታማኝነት በኩል በአብርሃም የጀመረው ታሪክ ቀጠለ። ስለዚህ ዮሴፍ እግዚአብሔር ለአብርሃም አስቀድሞ ለገባው ተስፋ ምን ያህል faithful እንደነበረ ለማሳየት እንጂ ስለሱ እያወራችሁ አይደለም። አገኛችሁት? አንደኛ ለምን በሉኝ፣ ወደ ኋላ አንድ ምዕራፍ ስትሄዱ 38 ላይ የይሁዳን መፎረሽ ነው የሚያሳያችሁ። አንድ contrast ነው። አያችሁ፣ faithful ነበር ዮሴፍ። Faithful ባይሆን ኖሮ ዮሴፍ እመኑኝ the next narration ሌላ መልክ ይኖረው ነበረ። ይሁዳ faithful አልነበረም፣ ዮሴፍ faithful ነበር። Faithful በመሆኑ ግን ታሪኩ ቀጠለ። 49 50 ላይ ያለው family ውን ማዳን ቻለ። Because እዛ ጋር faithful ስለነበረ ገብቷችኋል። Because ታሪኩ እንዲቀጥል ያደረጉ ሰዎች ስለነበሩ። እስራኤልን ስታዩት ግን they were not faithful፣ ታማኝ አልነበሩም። ወሩም ሙሉ በእግዚአብሔር ይበላሉ፣ ወሩም ሙሉ ደግሞ እግዚአብሔር ያፍርባቸዋል። ወሩም ሙሉ በእግዚአብሔር እየተደሰቱ፣ ወሩም ሙሉ ደግሞ እግዚአብሔር የሚያዝንባቸው ሰዎች፣ የሚፈልጉትን የሚያገኙ የሚፈልገውን ግን ያላገኘባቸው ነበሩ። በምድረ በዳ ወድቀው ቀሩ። ግን እግዚአብሔር አብሯቸው መኖሩ፣ አብሯቸው በዛ ምድረ በዳ አብሯቸው መጓዙ የምድረ በዳውን ነገር overcome ለማድረግ በቂ ነበረ። አይመስላችሁ? The presence of God ማለት ነው፣ የእግዚአብሔር አብሮነት። እነሱ ግን ቁጭ ብለው፣ እኔ በቀን fly አድርጌ አውቃለሁና አውሮፕላን ውስጥ AC አለ፣ ግን በቃ ትኩሳቱ ይሰማቸዋል። ይሄ በሲኒማ ይሄ ምንድን ነው በየመን የጭው ያለ የሲና በረሃን ወደታች አይቼው በቃ አውሮፕላን ውስጥ እንትን በቃ ሙቀቱ እና እነሱ ግን ያንን አሸዋ እያዩ እንዴት ቢያደርገው ነው ይህንን፣ እንዴት አድርጎ ጤፍ ቢሳ አደረገውና እንዴት አድርጎ እንጀራ ሊጋግረው ይችላል? ድንኳናቸውስ ማታ ማታ ይሄን ነው የሚያወሩት አይደለም? መዝሙር ላይ እኮ እንደዚህ የሚለው እንጀራ እንዴት ሊያደርገው ይችላል ምናምን ብለው ምርምር ውስጥ ገቡ። ጌታ ይባረክ። ሰው በእንጀራ ብቻ አይኖርም። በማንም የሚኖረው በእግዚአብሔር ቃል። እኔ ቃል ሁለት አድርጌ ነው የማየው። ሁለት parallel በቃ እግዚአብሔርም ያኖራል። ይሄ dichotomize ስለምናደርግ ማለት መንፈስ ስጋ ምናምን ስለምናደርግ መንፈሴን የጌታ ቃል ስጋዬን ደግሞ no። እንዴት እንደገባኝ ላስረዳችሁ። እግዚአብሔር ብቻ እንደሚያኖር እንድታቅ መኖርን ስታስብ ወደ አይምሮ የሚመጡ ነገሮች በሌሉበት ቦታ ይወስዳል። የገባ ውስጥ አሜን ይበላል። ገብቷችኋል? ዘዳግም 8 ላይ ነው እኮ ያለው። ሰው በእንጀራ ብቻ እንደማይኖር ላሳያቸዋል። ገብቷችኋል? ስለዚህ አሁን እንጀራ በሌለበት ቦታ ወሰዳቸው። Now ወደ አይምሮ ሊመጣ የሚችለው ስድብ ብቻ ነው፣ ወይ ደግሞ እግዚአብሔር ማማት ብቻ ነው ወደ አይምሮ። ለምን ምንም የለም ማለት እና ምን ልላችሁ ነው? መኖርን ስታስቡ፣ ነገን ስታስቡ እግዚአብሔርን plus ኪሳችሁን አታስቡ ማለት ነው። ኪስ ወደ አይምሮ የሚመጣ ከሆነ dichotomize ነው። አሁን እንጀራም ያኖረኛል እንትንም እያልክ ነው። ገብቷችኋል? ስለዚህ faithful አልነበሩ፣ fail አረጉ። እግዚአብሔር በዓለማችን ውስጥ ያለውን ክፉ መልካሙንም ጭምር አጥፍቶ ሌላ አዲስ ነገር እኮ አልጀመረም። ገና ሰሞን ነው አይደል? Again እግዚአብሔር የታሪክ አርክቴክቱ እግዚአብሔር ለአንዴና ለመጨረሻ ጊዜ የዓለምን ክፉ የዓለምንም መልካም ነገር ማጥፋት ሳይገባው የዚህ ክፉም መልካምም ያለው ዓለም አካል ሆኖ መጣ። እሱ እንደኛ ሆነ። እሱ የኛ ሆነ። ስለዚህ ዞር ብለን ወደ ኋላችን ስናይ ብዙ የተበላሹ ታሪኮች አሉን። እነዛን ታሪኮቻችን እግዚአብሔር መጥቶ እያንዳንዳችን አእምሮ ውስጥ delete አላረገውም። Because that's a part of his story። የእሱ ታሪክ አካል ነን እኛ። ስለዚህ ዓለምን አልለወጣትም። በዛ እኛ በምናስበው መንገድ አልለወጣትም። ክፉ የሆኑ ነገሮችን በሙሉ ከዓለም ውስጥ ጠራርጎ በማውጣት አይደለም። ክፉ የሆነችው ዓለም አካል በመሆን ግን ክፉን አስወጣው። ይሄው የአምላካችን የድነት ታሪክ በክርስቶስ ኢየሱስ ጫፍ ጋር ደረሰ። እሱ ከዘፍጥረት ምዕራፍ 1 እስከ ምዕራፍ 11 ያለውንም ታሪክ ይወክላል። Because የሰው ልጅ ተብሎ ተጠርቷልና ከዘፍጥረት ምዕራፍ 12 በኋላ ያለውንም እስከ ሚልኪያስ ያለውን የአንድ family ታሪክም እንዲወክል የአብርሃም ልጅ ተብሏል አይደለም? እሱ የኛ ሰው ነው። እሱ እንደኛ ነው። እኛ እንደሱ እንድንሆን እግዚአብሔር invite እያደረገን ነው ማለት ነው። Let's make history ያለን ነው እንጂ አሁን እየጋበዝነው ነው እኮ የተቸገርነው። Fit ማድረግ አይችልም እኮ ደግሞ። እንዴት እስቲ ትልቅ እግዚአብሔር ነው አይደለ? ትንሽዬ ታሪክ ያለ አንተ ጋር እንዴት fit ሊያደርግ ይችላል እግዚአብሔር? ማለት የተወለድክበት ቀበሌ ይታወቃል፣ ጅማሬ ይታወቃል አይደል? Fit አያደርግም እኮ፣ ግን የኛ fit ያደርጋል። የኛ ያደረጉ ሰዎች እኮ አሳየዋችሁ እና አብርሃምን አሳየዋችሁ፣ ኢየሱስን ደግሞ ultimately ኢየሱስ ለመኖርም ለመሞትም በቂ ሀሳብ በቂ ምክንያት የአባቱ ፈቃድ ነበር ለኢየሱስ አይደለም? አባቶ ብትወድ እቺ ጽዋ ከኔ ምን ማለት ነው? If you have another way ካለክ ይሁን፣ ግን አንተ የምትደሰትበት፣ አንተ የምትረካበት ወይ ደግሞ አንተ ያሰብከው ነገር የሚከናወነው በዚህ መንገድ ከሆነ I will do it ማለት እኮ ነው። ስለዚህ ጧት ጧት እየተነሳ አንድ ልጅ አለ፣ ዛሬ በጌታ በኢየሱስ ስም ብዙ ዶላር ወደ እኔ ይመጣል ይላል። እንደዚህ አይነት ልጅነት እኔ አላውቅም። ይሄ ልጅነት ሳይሆን ሰላቢነት ነው። ልጅነት የሚኖርለትም የሚሞትለትም the only reason የአባቱ ፈቃድ ብቻ የሆነለት እሱ እውነተኛ ልጅ ነው። Wherever ለአባቱ ብቻ ሕያው የሚሆን፣ ለአባቱ ብቻ የሚገኝ ልጅነት እኔ የተማርኩት በክርስቶስ ይሄንን ነው። ስለዚህ እሱ የእኛን ታሪክ ሳያበላሽ፣ የእኛን ታሪክ ሳያጠፋ፣ የእኛ ታሪክ አካል እንደሆነ፣ ወደ እኛ እንደመጣ፣ ወደዚህ ዓለም ታሪክ እንደመጣና የዚህ ዓለም ታሪክ አካል እንደሆነ በእርሱ እግዚአብሔር ይጠራናል። He's inviting us የእሱ ምን እንድንሆን፣ አካል እንድንሆን፣ ከሱ ጋራ የእሱን ታሪክ እንድናደምቅ፣ የእሱን ታሪክ ከሱ ጋራ ሆነን እንድንሰራ አይደለ? መጽሐፍ ቅዱስ ኤፌሶን ምዕራፍ 2 ላይ ሲናገር ምን ይላል? እናንተ በፊት ምን ነበራችሁ? ወገን አልነበራችሁ፣ ቤተሰቦች አልነበራችሁ። ለምን? እስራኤል ስለነበረ መጀመሪያ ማለት ነው። Now you are family. Now you are part of that divine project። የዛ የትልቁ የእግዚአብሔር የአምላካችን ፕሮጀክት አካል ናቸው። አሜን። Church እንደዚህ ናት። ስለዚህ በልደቱ ልደታችንን አናከብርም። ልደቱ ግን ልደታችን ነው። Now we are a part of that። አንድ ነገር ልበላችሁና ልጨርስ። አንድ ጊዜ ኢየሱስ ክርስቶስ ሲያስተምር እንደዚያ ስለ እግዚአብሔር መንግስት በምን ትመሰላለች? ድግስ የደገሰ ሰው፣ ከዛ ድግስ የደገሰ ሰው ምን ያደርጋል? ይጠራል ሰዎች አይደል? Guest ኦቹን ይጠራል። Worthy ናቸው የተባሉትን ማለት። እዛ ሲጠራቸው ምን አሉ? አንመጣም አሉ። ለምን? Because they have a business። አሁን እያልኳችሁ ያለሁት እኮ ባጭሩ conclusion ስሰራ የእግዚአብሔር ቢዝነስ የኛ ቢዝነስ ይሁን፣ then only የእናንተ ቢዝነስ የእሱ ቢዝነስ ይሆናል። አሜን ነው። ለሱ የተዘጋን ደንቆሮች ሆነን አምጣው ውሰደው ብትል ምንም ገብቷችኋል። ለሱ ምንም ጀርባችንን ሰጥተን እንደዛ እኮ ነው የሚመስለው። አሁንማ by the way በፈለገው መንገድ ሰው ይፈወስ፣ መፈወሱን ነው በቃ ዋናው። Question አያደርግም ማንም፣ ሰይጣን የሚፈውሰው እግዚአብሔር የሚፈውሰው ብቻ መላቀቅ ነው የሚፈልገው ሰው ከሆነ ነገር ማለት ነው። ከዚህ ይጠብቃችሁ። ከዛ አንደኛው ምን አለ? ይኸው በዛ ጊዜ የነበሩ እንትኖች አሉ፣ ዋና ዋና ነገሮች ሰውን busy የሚያደርግ። አንደኛው marriage ላይ ነኝ፣ ጫጉላ ላይ ነኝ ምናምን አለ። አንደኛውስ እርሻ ላይ ምናምን። ምን ማለት መሰላችሁ? ኢየሱስ በምሳሌ parable አይደለ? ምን ማለት መሰላችሁ? Now ላንተ business concerned አይደለንም because we have busy የሚያደርገን ነገር አለ እዚህ ጋር። እንደዛ ነው እንዴ ያለሽ ወደዛ ወደ ጎዳና ውጧል። እኔ በፊት high school ምናምን እያለሁ ጎዳና ላይ ቁጭ ብዬ አውቃለሁ። ጎዳና ላይ ስላችሁ ይሄ ቁጭ ብላችሁ የምታውቁ ከሆነ ማለት ነው። ዝም ብሎ ያለ ቦይ ላይ የሆነ ሲሚንቶ እዛ ላይ ቁጭ ብላችሁ ምናምን ደስ ይላል በቃ። እና የቴኒስ ዳኛ ነው የምትመስሉት። እንደዚህ ሰው ትሸኛለህ በቃ እንደዚህ እንደዚህ ወደዚህ እና we have no business እዛ ጋር ቁጭ ብለህ ማለት ነው። ምንም የለም። የሆነ ሰውዬ መጥቶ ሰላም ምናምን ብሎ ይዞክ ይሄዳል ማለት ነው። እዛ ጋር ደግሞ የሆነ ሰውዬ ይዞክ ይመለሳል ማለት ነው። You have no business እዛ መንገድ ዳር ማለት ነው። ሂዱና የመንገድ ዳር ሰው ጥሩልኛል። ሲጠሩ ከቻሉ ማለት ለምን መሰላችሁ የቀለላቸው? የቀለላቸው እኮ ግብዣው ብቻ attract አድርጓቸው እንዳይመስላችሁ። They don't have contrast ኡ እኮ የኢየሱስ እዛ ጋር ነው ያለው። ለምን? Busy ያደረጋቸው ሰዎች ነበሩ፣ ቢዝነስ የነበራቸው አይደለ? ኢየሱስ ያንን እኮ መምታት ነው የፈለገው። ስለዚህ የታሰሩ ሰዎች አሉ፣ በራሳቸው case በራሳቸው ነገር የታሰሩ ሰዎች አሉ። እነዚህስ የላቸው። ሲጠሩ ዝም ብሎ መጡ ማለት ነው። ምን ማለት መሰላችሁ? ያንተ ደስታ ደስታችን ነው። የደገስክበት ምክንያት ምንም ይሁን አያገባንም፣ ግን ለደስታ ተገኝተናል። ሌላውስ የሚደበርበት አለው፣ የሚደሰትበት አለው፣ የሚኖርለት ምክንያት አለው። እግዚአብሔር እንደ መንገድ ዳር ልጆች ያርጋችሁ። I have no other reason but you የምትሉ ያርጋችሁ። አብርሃም 50 ዓመት ነው የፈጀበት። እኔ እኮ ለአንተ ጋሻ ነኝ፣ reward ነኝ እያለው እኮ ራሱ አይገባውም አይደል? አንዳንዴ እግዚአብሔር ጌታ እዚህ ጋር አዘጋጅቼላችኋለሁ መንግስተ ሰማይ ምናምን ምንም አይመስለን። እዚች ጋር ስም አድማስ ነው አይደል ሲባል collapse ያደርጋል ማለት ነው። ይሄ God talk ማለት ነው።
እግዚአብሔር ሐሳቡን ፈቃዱን ሲነግረን ያቅለሸልሸናል። ከመቼው ቃል አልቆ ስሜ በተጠራ ነው የምትለው። እና energy ው ራሱ ከየት እንደሚመጣ ይገርመኛል። አምልኮ ላይ የሌለ energy እንዴ! ቁጭ ብድግ እያልክ እኮ መስማት ያለብህ የእግዚአብሔርን ቃል ነበር። ለምን? የጎዳና ልጅ ስላልሆንክ። You have cause አለህ፣ በቃ sufficient የምትኖርለት፣ የምትንቀሳቀስለት እና ብዙ የሚያኗኑሩ ነገሮች አሉ። የሚያሳዝነው ደግሞ ከሚያናኑሩ ነገሮች አንዱ እግዚአብሔር መሆኑ። ስለዚህ እግዚአብሔር ይለውጠን፣ እግዚአብሔር ይለውጠን። እግዚአብሔር invite እያደረገን እንደሆነ እናስብ all the time ማለት ነው። ስለዚህ በቃ ይሄ real worship ይሄ ነው። በቃ now እግዚአብሔር ያንተ ታሪክ አካል ሆኛለሁ። I have a place፣ ባንተ ዘንድ ስፍራ አለኝ፣ ባንተ ዘንድ እውቅና አለኝ። አብርሃም ስሙን አላገነነውም? አግኖታል እንዴ? እኛ እንኳ አብርሃምን እንኳ አናውቀውም አይደል? እሺ፣ ከእግዚአብሔር ጋር በዛ ታሪክ ውስጥ ከእግዚአብሔር ጋር ባይሰራ ኖሮ አንተ ታውቀው ነበር? አብርሃምን እናውቀው ነበር? እና ስሙ ገነነ አልገነነም? ለስማቸው የኖሩስ? ዘፍጥረት 11 ላይ። ጌታ ይባረክ። በስሙ በኩል ስማችሁን ለማስጠራት የምትንቀሳቀሱ ከሆነ አይሰራም። በሱ በኩል ግን ስማችን ይጠራል። አሜን። ጌታ ይባረክ። አጭር ጸሎት እንጸልይና እንጨርስ።